በኦሮሚያ ክልል በሸኔ የሽብር ቡድን የሚደርሱ የሽብር ጥፋቶችና ንጹሐን ኢላማ ያደረጉ ጥቃቶች እንዲቆሙ የጨፌ ኦሮሚያ ምክር ቤት አባላት ጠየቁ። በሀዲያና አካባቢ መደበኛ ባልሆነ መንገድ ከሀገር የሚወጡ በርካታ ወጣቶች ሕይወታቸውን እስከ ማጣት ለሚያደርስ እንግልት ቢዳረጉም በአካባቢው የሚታየው መደበኛ ያልሆነ ፍልሰት ግን ሲቀንስ አይስተዋልም። በሩሲያ ዩክሬን ግጭት ቻይና የመፍትሄው እንጂ የችግሩ አካል እንዳልሆነች በአሜሪካ የቻይና አምባሳደር ገለጹ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ። በድጋሚ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ እያገባደደች ያለችው ታላቁ ህዳሴ ግድብ በጋራ መልማት መሰረት አድርጎ እየተካሄደ እንደሚገኝ የታችኞቹ የተፋሰስ ሀገራት ህዝቦችም ሆኑ ዓለም አቀፍ ማህበረሰብ ሊገነዘብ ይገባል አሉ። በሴኔጋል ዳካር እየተካሄደ ባለው 9ኛው የዓለም ውሃ ጉባኤ ላይ ባደረጉት ንግግር የውሃን ጉዳይ አላግባብ ፖለቲካ አድርጎ መጠቀም ሊቆም ይገባል ብለዋል። ከሰሃራ በታች ለመጀመሪያ ጊዜ እየተካሄደ የሚገኘው የዘንድሮ የውይይት መድረክ ዋነኛ ትኩረት ድንበር ተሻጋሪ ውሃዎች ዘላቂና ሰላማዊ አጠቃቀምና ለጸጥታ መረጋጋትና ኢኮኖሚያዊ ልማት ያላቸው ጠቀሜታዎች እንዲሁም በድርቅ እየተጎዱ ባሉ በርካታ የዓለም ክልሎች ላይ ነው። እንደ ሪፖርተራችን መቅደስ ጥላሁን ዘገባ በታላቁ ህዳሴ ግድብ ላይ የሚነሱ ስጋቶችን ኢትዮጵያ ከግምት ውስጥ የምታስገባ መሆኑን ፕሬዚዳንቷ ተናግረዋል። ከዚህ ጋር በተያያዘ በሴኔጋል ዳካር የውሃ ደህንነት ለሰላምና ልማት በሚል መሪ ቃል እየተካሄደ ባለው የዓለም የውሃ ጉባኤ ላይ የምትገኘው ሪፖርተራችን መቅደስ ጥላሁን መረጃዎችን አድርሳናለች። እንከታተል።
አመሰግናለሁ። በፕሬዝዳንት ሳህለወርቅ ዘውዴ የተመራውና የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንዲሁም የውሃና ኤነርጂ ሚኒስቴር ከፍተኛ ባለሙያዎች፣ የውጭ ጉዳይ ሚኒስቴር ዲፕሎማቶች የተሳተፉበት የልዑካን ቡድን በሴኔጋል ዳካር እየተካሄደ በሚገኘው ዓለም አቀፉ የውሃ መድረክ ላይ የተሳተፈ ነው የሚገኘው። እንግዲህ በዚህ መድረክ የመጀመሪያ ቀን የመክፈቻ ጉባኤ ላይ ፕሬዚዳንት ሳህለወርቅ ዘውዴ ንግግር አድርገው ነበረ። ሌሎች በርካታ የአፍሪካ ሀገራት መሪዎችም እንደዚሁ ንግግር አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ካነሷቸው ጉዳዮች መካከል ታዲያ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በአባይ ወንዝ ላይ እየገነባች ያለችው ግድብ የታችኞቹን የተፋሰስ ሀገራት ታሳቢ ባደረገ መልኩ የጋራ ጥቅምን መነሻ በማድረግ እየተገነባ የሚገኝ ግድብ ስለመሆኑና በተለይም ደግሞ የውሃ ጉዳይ አንዳንድ ጊዜ የፖለቲካ ጉዳይ ባላስፈላጊ መልኩ የፖለቲካ ጉዳይ የሆነ ይቀነቀናል። የውሃ ጉዳይ የውሃ ባለሙያዎችና የቴክኒክ ሰዎች ጉዳይ ሊሆን ይገባል የሚለውን ሀሳብ አጽንኦት ሰጥተው የተናገሩበትና ኢትዮጵያም ደግሞ የጋራ ተጠቃሚነትን መሰረት በማድረግ መነሻ በማድረግ ይህንን ወንዝ ለመጠቀም ጥረት እያደረገች እንደሚገኝ ገልጸዋል። በነገራችን ላይ የዚህ የዘጠነኛው የዓለም የውሃ መድረክ እንደ አንድ ጉዳይ ከያዛቸው አጀንዳዎች መካከል አንዱ ምንድን ነው? ድንበር ተሻጋሪ ውሃዎች ዘላቂና ሰላማዊ አጠቃቀምና ለጸጥታ መረጋጋትና ኢኮኖሚያዊ ልማት ያላቸው ጠቀሜታ የሚል ነው። ከዚህም አንጻር ነው እንግዲህ ኢትዮጵያ በተለይም ደግሞ ታላቁ የኢትዮጵያ ህዳሴ ግድብን ለዘላቂ ልማት እየተጠቀመችበት እንደሆነ፣ የታችኞቹ የተፋሰስ ሀገራትን ታሳቢ በማድረግ እየተጠቀመችበት እንደሆነ አንስተዋል። በሌላ በኩል ደግሞ አሁን ላይ በዓለም አቀፍ ደረጃ በከፍተኛ ደረጃ የውሃ እጥረት አለ፣ የአቅርቦትና ፍላጎት እየተመጣጠነ አይደለም የሚል ሀሳብ ይነሳል። አቅርቦትና ፍላጎት በዓለም አቀፍ ደረጃ ውሃ ላይ እንዲከሰት ካደረጉ ምክንያቶች መካከል ታዲያ ብክለትና የአየር ንብረት ለውጥ በዋና ምክንያትነት ይጠቀሳሉ። ኢትዮጵያም የአየር ንብረት ለውጥን ለመከላከል በተለይም ደግሞ በየዓመቱ በቢሊዮኖች የሚቆጠሩ ችግኞችን ከመትከል ባሻገር ደግሞ ለጎረቤት የአፍሪካ ሀገራት ጭምርም ችግኞችን በማቅረብ ኢትዮጵያ ጥረቶችን እያደረገች እንደምትገኝ ይህንንም እንደ ልምድ ያነሱበት መድረክ ነበረ ፕሬዚዳንት ሳህለወርቅ ዘውዴ ማለት ነው። እንግዲህ ይህ መድረክ ዘጠነኛው የዓለም የውሃ መድረክ ማለት ነው። የውሃ ደህንነት ለሰላምና ልማት በሚል መሪ ቃል ነው የሚካሄደው። ዛሬ የመክፈቻ ስነ ስርዓቱ ነበረ። በቀጣይ በሚኖሩ ስነ ስርዓቶች ደግሞ በተለይም የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ ባለሙያዎች ያካተተ ቡድን አለ። የተለያዩ ውይይቶችን ያደርጋሉ ተብሎ ነው የሚጠበቀው። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን፣ ሴኔጋል ዳካር።
የአሜሪካ ኮንግረስ አባላት HR 6600 ረቂቅ ሕግ ሆኖ እንዲጸድቅ የማድረግ ጥረት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት የማይመጥን አደገኛ አካሄድ መሆኑን የኢትዮ አሜሪካውያን የዜጎች ምክር ቤት አባላት ገለጹ። ረቂቅ ሕጉን በተመለከተ የኢትዮጵያ ቴሌቪዥን ባደረገው ውይይት ላይ ዜጎች ረቂቅ ሕጉ እንዳይጸድቅ የበኩላቸው መወጣት ይኖርባቸዋልም ብለዋል። ምስክር ስናፍቅ ውይይቱን ተከታትሎ ተከታዩን ዘገባ አሰናድተዋል።
የኒው ጀርሲ፣ ኒውዮርክ፣ ካሊፎርኒያና ቴክሳስ ግዛት የአሜሪካ ኮንግረስ ተወካዮች ያረቀቁትና በኢትዮጵያ ላይ ከፍተኛ ተጽዕኖን የሚያሳርፈው የ HR 6600 ረቂቅ ሕግ በሰሜኑ የሀገሪቱ ክፍል ስለተፈጠረው ቀውስ ዋናውን ባለቤት ህወሀትን ወደ ጎን ያለ ነው። ረቂቅ ሕጉ በአንድ በኩል ፖለቲካዊ ጫናን የሚያሳድር፣ በሌላ በኩል ደግሞ ኢትዮጵያ ከዓለም አቀፍ ተቋማት በብድርና ድጋፍ በምታገኘው ገንዘብ ላይ ማዕቀብ የሚጥል ነው። የ HR 6600 ሌሎቹ ተጽዕኖቹ ሳይዘነጉ በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን የዳጉ ፕሮግራም ጋር ቆይታ ያደረጉ እንግዶች HR 6600 ከመነሻው ህወሀት ያደረሰውን ጉዳት ማንሳት ባለመፈለጉ ካረቃቀቁ ጀምሮ ችግር ያለበት ነው ይላሉ።
ብዙ ጊዜ እንደዚህ የሚመራው በግለሰቦች ፍላጎት ነው። እዚህ ግለሰቦች በጣም እንግዲህ ትልቅ ሀገር ነው አሜሪካ። በሳይንስ ያምናል፣ በጥናት ያምናል ነው የሚባለው፣ ግን እንደዛ አይደለም። አሁን ይሄ ምንድን ነው የሚሏቸው ነገሮች አሉ፣ እነሱ lobby የሚሏቸው ነገሮች አሉ። ስለዚህ አሁን ምንድን ነው አሳማኝ አይደለም። ለምን እንዳውም መግቢያው ላይ በደንብ ቢገለጽ ኖሮ አሜሪካ እስካሁን ለደረሰው ቀውስ በትግራይ ይሁን በአማራ ይሁን በአፋር ይሁን በኦሮሚያ ይሁን በሌላውም ለደረሰው ቀውስ ምንድን ነው እስኪ ደካማና ጠንካራ ጎኑ እስካሁን የተሰሩ ስራዎች ለምን በግልጽ የምታዩ ያ ቡድን ደንበኛ የእጅ አዙር ቅኝ አገዛዝ መሪ ነው ማለት ይችላለሽ።
በአማራና በአፋር የተደረጉትን genocide በምንም አይነት እዛ ውስጥ የሚገልጸው ነገር የለም። ይሄ የ HR 6600 እንደ ህግ ሆኖ ከወጣ የሚያስቸግረው የዲያስፖራውን ራሱ ነው። አሁን እኛ ስለ ሀገራችን የምንታገሉ ወይም አሜሪካን ሀገር ውስጥ ያለን ሰዎች ገንዘብ እንዳንልክ ይከለክላል። በዛ ላይ ለሀገራችን እንዳንታገል ድምፅም እንዳንሆን ይከለክላል።
በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ህጉን በመቃወም ከሚያደርጉት እንቅስቃሴ መካከል የኢትዮ አሜሪካውያን የዜጎች ምክር ቤት የሚያደርገው እንቅስቃሴ ተጠቃሽ ነው።
ስራዎች እየተሰሩ ነው። በአንድ ወር ባልሞላ ጊዜ ውስጥ ሰባት የህግ ተወካዮችን፣ ሴኔተሮችን ሆነ ኮንግረሶችን አነጋግረን ቀርበን በማነጋገር ይሄ bill እንዳይወጣ፣ የዚህ bill ለህዝባችን ሊያደርስ የሚችለውን አደጋ በማስረዳት ከኢትዮጵያ ጎን የሚሰለፉበትን መንገድ ምክክር ሲደረግ ቆይቷል። ለዚህም ደግሞ የሴኔት chairman የሆነው ሴኔተር ሹመር ጋርም ውይይት ኢትዮጵያ አሜሪካ Civic Council አድርጓል። በየአቅጣጫው ብዙ ደብዳቤዎችን ለተወካይ ምክር ቤቶች ተልኳለኝ።
ይህ ረቂቅ ህግ እንዳይጸድቅ የተለያዩ ጥረቶች ቢደረጉም ጥረቱ ግን በተቀናጀ መልክ መመራትና መናበብ ይኖርበታል የእንግዶቹ ሀሳብ ነው። በተለይም ዲፕሎማሲው ለመንግስት ብቻ የሚተው ባለመሆኑ ሁሉም ህጉ እንዳይጸድቅ መታገል ይኖርበታል። እንደ ዲፕሎማሲና የዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ ሀሳብ።
የዜግነት ዲፕሎማሲ ጥቅሙ ምንድን ነው? ስራዎች ተቋማዊ እንዲሆኑ ምቹ ሁኔታ ይሰጣል። ከዛ ኢትዮጵያውያን ባለቤት ናቸው። የዛ በቃ አሁን የገንዘብ ችግር የለባቸውም። እንደምታየው ነው። የፈቃደኝነት ችግር የለም፣ የፍላጎት ችግር የለም። ስለዚህ የሚፈጠረው የሚፈለገው ፊት ምን ነበረ? Platform ኡ ነበረ። አሁን መንግስት ያን platform ready አድርጎታል። ስለዚህ አብዛኛው ስራ የሚሰራው በማን ነው? አሁን ውጭም ውስጥም ባለነው ኢትዮጵያውያንን ማንንም የምንጠብቅበት ምክንያት አይኖርም። የሀገር ጉዳይ እኮ ነው አሁን።
የአሜሪካ መንግስት የሁለቱን ሀገራት እድሜ ጠገብ ግንኙነት የሚመጥን እንቅስቃሴን ማድረግ እስከሚጀምር ድረስም የዲፕሎማሲ ስራዎች ተጠናክረው መቀጠል እንዳለባቸውም ነው እንግዶቹ ገልጸዋል።
ይህ በእንዲህ እንዳለ HR 6600 ረቂቅ ሕግ ሆኖ እንዳይጸድቅ በሰሜን አሜሪካ የሚኖሩ ኢትዮጵያውያን በሚችሉት መንገድ ሁሉ ተቃውሟቸውን እንዲያሰሙ አምባሳደር ፍጹም አረጋ ጠይቀዋል። አምባሳደሩ ረቂቅ ሕጉ የኢትዮጵያንን ሉዓላዊነት የሚጻረር ነው ብለዋል። ንጋት በቃና ከአሜሪካ ተጨማሪ አላት።
HR 6600 እንዲሁም S 3199 በመባል የተዘጋጀውና ለአሜሪካ ኮንግረስ የቀረበው የኢትዮጵያን ሕልውና የሚጻረረው ረቂቅ ሕግ እንዳይጸድቅ በአሜሪካ ነዋሪ የሆኑ ኢትዮጵያውያን የጀመሩትን ጥረት አጠናክረው መቀጠል እንዳለባቸው አምባሳደር ፍጹም አረጋ አሳሰቡ።
ኢትዮጵያ ራሷን ከጠላት የመከላከል ሉዓላዊ መብቷን እንዳትጠቀም፣ ራሷን በ security እንዳታደረጅ የሚከለክሉ፣ እንዲሁም ኢትዮጵያ በንግድና ኢንቨስትመንት እንዳትጠናከር፣ በተለይ ደግሞ በኮቪድ ይሁን በኑሮ ውድነት እንዲሁም በተለይ ደግሞ በጦርነቱ የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ የምታደርገውን ጥረት ብድርና እርዳታ እንዳታገኝ የሚከለክሉ ማዕቀቦች እየመጡ ናቸው። ወገኖቻችን በአገር ቤት ውድ ሕይወታቸውን ከፍለው ያረጋገጡትን ሉዓላዊነት በውጭ የምንገኝ ኢትዮጵያውያን በዓለም አቀፉ መድረክ የሚመጡ ጫናዎችን በጋራ ሆነን እንድንመክታቸው ጥሪ እናቀርባለን።
S 3199 የተሰኘው ረቂቅ ሕግ የፊታችን ረቡዕ በአሜሪካ ሴኔት የውጭ ጉዳይ ኮሚቴ ቀርቦ እንደሚታይ ገልጸው፣ ረቂቅ ሕጉ የኢትዮጵያን ሕልውና የሚጎዳ ከመሆኑም ባሻገር የኢትዮጵያንና የአሜሪካን ግንኙነትም የሚያበላሽ ነው ብለዋል። እነዚህን በኢትዮጵያ ሕልውና ላይ ያነጣጠሩ ረቂቅ ሕጎችን በመቃወም በሰላማዊ ሰልፍ፣ በትዊተርና በመራጮች ድምፅ እያደረጉ ያለውን ጥረት አጠናክረው እንደሚቀጥሉ አስተያየታቸውን የሰጡ ኢትዮጵያውያን ገልጸዋል።
የውጭ ሀገር መንግስት እንግዲህ ይህንን ጫና ማዕቀብ በመጣል አገሯን አሁንም ሊያንበረክኩ የሚሞክሩበት ነገር ነው እና ይህንን እንግዲህ በዚህ ያለ ነው በጣም አብረን ተባብረን ኢትዮጵያኖች ተጋግዘን አንድ ነገር ማድረግ አለብን፣ ይሄ ነገር እንዳይጸድቅ።
ይሄ አሁን ሴኔት፣ የ US Senate እና የ US Congress አባላት የደቀኑት የማዕቀብ ህግ ኢትዮጵያ ላይ ትልቅ አደጋ ያመጣል እና የኢትዮጵያ ሕልውና፣ የኢትዮጵያ ሉዓላዊነት አሁንም ትልቅ ጥያቄ ውስጥ ገብቷል እና ሁላችንም በምንችለው አባሎቻችን፣ የምክር ቤት አባላት በመደወል፣ በመቃወም፣ ሰልፍ በመውጣት መታገል አለብን።
እየተጻፈ ያለውን ወይም ደግሞ draft እየተደረገ ያለውን በቀጥታ የኢትዮጵያ ዜጋን ጥቃት፣ የሀገሪቷን ሉዓላዊነት አነጣጥሮ የሚጎዳ bill ነው። ይሄንን በምን አይነት መንገድ ነው እኛ እዚህ በውጭ ዓለም የምንገኝ ኢትዮጵያውያኖች ልክ ትላንትና በአሜሪካና በአውሮፓ መንገዶች ላይ ቆመን እንደ ለሀገራችን ቆመን እንደተዋጋ ነው፣ አሁን ደግሞ በማንሰማበት ወይም ደግሞ ግልጽ ባልሆነበት መንገድ ኢትዮጵያን ሊያጠቃ የተዘጋጀ draft bill ነው እና ይህንን መቃወም አለብን።
HR 6600 እንዲሁም S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ US Capitol ፊት ለፊት በመጪው ሰኞ እንደሚካሄድ አዘጋጆቹ ተናግረዋል። ንጋት በቃና፣ ዋሽንግተን ዲሲ።
አስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። ኮከብ 847 መሰላል በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራሱ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ cardless የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። የኢትዮጵያ ኮሚኒቲ አባላት ሀገራዊ ጥሪም ለመቀበል አቅመ ደካሞችንም ለማገዝና ከሀገር ጎን እንዲቆሙ የዱባይና ሰሜን ኤሚሬቶች የኢትዮጵያ ኮሚኒቲ ማህበር የበኩሉን ኃላፊነት እየተወጣ መሆኑን አስታውቋል። ጠንካራ ትስስር ለመፍጠርና ለመተጋገዝ የኢትዮጵያ ኮሚኒቲ ባህል ቀን መከበሩ ዘርፈ ብዙ ጥቅም እንዳለው በዱባይና አካባቢው የሚገኙ የኮሚኒቲ አባላት ገልጸዋል። መለስ አምዴ ተጨማሪ አለው።
Community ለእኔ እኔ ለ community በሚል መሪ ቃል በዱባይና በሰሜን ኤሚሬቶች የሚገኙ የኢትዮጵያ community አባላት ለ8ኛ ጊዜ የኢትዮጵያ ቀንን በዱባይ አክብረዋል። በተባበሩት አረብ ኤሚሬቶችና በመካከለኛው ምስራቅ ሀገራት የሚኖሩ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎችን በማቀራረብ በሀገር ውስጥና ከሀገር ውጭ ህብረተሰቡን የሚገጥሙ ፈተናዎችን በትብብር ለማለፍ ትልቅ ሚና ተጫውቷል የተባለው ማህበሩ በቀጣይም በዱባይና በአካባቢው ለሚኖሩ የኢትዮጵያ community አባላት የመኖሪያ ፍቃድ እንዲኖራቸው በራሳቸው ቋንቋ እንዲማሩ ለማስቻል እየተሰራ ነው ያሉት በዱባይና ሰሜን ኤሚሬቶች የኢትዮጵያ community ማህበር የቦርድ ሰብሳቢው አቶ ኢድሪስ ቡንስሩ በየዓመቱ community ው ማህበረሰብ በሚያከብረው በዓል በርካታ ጥቅሞች መገኘታቸውን ያነሳሉ።
ለረዥም ጊዜ ለ3 ዓመት በላይ የተጠፋፋ ነው ኢትዮጵያኖች አንድ ላይ ዛሬ በአንድ መድረክ ተሰባስበን አንድነታችንን፣ ሰላማችንን፣ ፍቅራችንን ያሳየንበት መድረክ ነው። ዓላማውም ይሄም ስለነበረ ማለት ነው።
Community ው በተለያዩ ጊዜያት የሚቀርብለትን ሀገራዊ ጥሪ በመቀበል ለዜጎችና ለሀገር ልማት ርብርብ እያደረገ ይገኛል ያሉት በዱባይና ሰሜን ኤሚሬቶች የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ተወካይ አበበ መብራቱ በቀጣይም ከ community ው ማህበረሰብ ጋር በመሆን ሰፋፊ ስራዎችን ለማከናወን መታቀዱን ገልጸዋል።
እዚህም ያሉ ኢትዮጵያውያን በተለያዩ ማህበራት የተደራጁ በመሆናቸው አዳዲስ ሀሳቦችን ያመነጫሉ። አዳዲስ አሰራሮች አሉ። እነዚህን ሁሉ ተጠቅመን ዲያስፖራን የማስተባበርና በሙሉ አቅም በሀገር የልማትና የሰላም እንቅስቃሴ ውስጥ ንቁ ተሳትፎ እንዲያደርግ እያደረግን ያለን።
በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር በመግባት በተለያዩ የልማት ስራዎች ላይ እንዲሳተፉ መንግስት የተለያዩ ተግባራትን እያከናወነ መሆኑን በመርሃ ግብሩ ላይ የተገኙት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስ ጠቁመዋል።
ሀገር ቤት ጥሪት እያፈሩ remittance መላክ የሚችሉበትን መንገዶችን መፍጠር ይሄ አንዱ ትልቁ ስራ ነው። ሌላው በዋናነት የዲያስፖራውን የኢንቨስትመንት ተሳትፎን ደግሞ ከማሳደግ አንጻር በክልልም በፌዴራልም ደረጃ ያሉ በዲያስፖራ ጉዳይ ላይ ድርሻ ያላቸውን አካላት አንድ ላይ በማምጣት እየገመገምን የምንሰራበት መድረክ ነው። በተለይ በዚህ ላይ በጣም ስኬታማ ስራዎች ባለፉት 3 ዓመታት ጠንካራ የሆኑ ስራዎች ተሰርተዋል።
በዝግጅቱ ላይ የተገኙት ኢትዮጵያውያንና ትውልደ ኢትዮጵያውያኑም በዚህ የኢትዮጵያ community ቀን የባህልና የልምድ ልውውጥ ለማድረግ ትልቅ አጋጣሚ መሆኑን ተናግረዋል።
ስንበዛ ነው ብዙ ነገር ማድረግ የምንችለው። እንደገና ተገናኝተን ያለውን ችግር ዜጎቻችን ላይ የሚደርሰውን ለመፍታት ለመታገልም ለመመካከርም በጣም ወሳኝ ነው፣ ወሳኝ ቀን ነው ብዬ ነው የማምነው።
አንድነታችንን ለዓለም የምናሳይበት የምናስተዋውቅበት ስለሆነ በጣም ደስተኞች ሆነን በደስታ እያከበርን ነው።
በቀጣይም community ው ማህበረሰብን ተጠቃሚ ለማድረግና ሀገራዊ አንድነትን ለመፍጠር የሚያግዙ ሁኔታዎች ላይ በትኩረት ይሰራል ተብሏል። ለተጠናቀረው ዘገባ መለሰ አምዴ ከተባበሩት አረብ ኤሚሬቶች ዱባይ።
በሀዲያና አካባቢው መደበኛ ባልሆነ መንገድ ከሀገር የሚወጡ በርካታ ወጣቶች ሕይወታቸውን እስከ ማጣት ለሚያደርስ እንግልት ቢዳረጉም በአካባቢው የሚታየው መደበኛ ያልሆነ ፍልሰት ግን ሲቀንስ አይስተዋልም። አካባቢው ላይ የስራ ዕድል አለመመቻቸትና የመሰረተ ልማቶች አለመሟላት ለፍልሰቱ ዋነኛ መንስኤዎች መሆናቸውን የሚጠቅሱት የዘርፉ ምሁራን ችግሩ በፖሊሲ የታገዘ መፍትሄ እንደሚያስፈልገውም ተናግረዋል። ፋሲካ እያሌው ተጨማሪ አላት።
ሰባት ወንድሞቻቸውንና አንድ ልጃቸውን መደበኛ ባልሆነ መንገድ ወደ ደቡብ አፍሪካ የላኩት የሀዲያ ዞን ነዋሪው አቶ ላቀው ፍሮሬ ወላጅ ለልጁ የሚያወርሰው መሬትም ሆነ ሌላ ሀብት ባለመኖሩ ወጣቶች ለመስራትና ራሳቸውን ለመቻል ቤተሰቦቻቸውንም ለማገዝ ፈታኙን መደበኛ ያልሆነ ጉዞ እንደሚመርጡም ይናገራሉ። ታዲያ በዚህ አስቸጋሪ ጉዞ መሀል ወጣቶቹ ከባድ እንግልትና አለፍ ሲልም ሞት እንደሚጠብቃቸው ቢያውቁም ወላጆች ግን አሁንም ልጆቻቸውን መርቀው መሸኘታቸውን ቀጥለዋል።
እከሌ ልጅ መንገድ ላይ ሞተዋል ይላል። እከሌ ልጅ ደቡብ አፍሪካ ሄዶ ደቡብ አፍሪካ ደርሶ እዛ ደቡብ አፍሪካ ሱቃ ላይ ጠላት ገለዋል ይላል።
ግን አሁንም እንደዛም እየሞቱ ግን ይላካል።
አዎ።
ለምንድን ነው?
የምንሰጠው ነገር የለም። መሬት ትንሽ ነው።
Odi qeddi kinsa waara'ma waa eebbunine maille mara'ma agaaga marama kaba eesen egerekko
የኑሮ ችግር ስላለብኝ አምስት ልጆቼን ልኬያለሁ። አሁንም እነሱ ናቸው የሚጦሩኝ። እነሱ ስለሚደግፉኝ እንጂ ልጆቼ ከኔ እንዲርቁ አልፈልግም።
በዚህ በሀዲያ ዞን ልጁን ወደ ደቡብ አፍሪካ ያላከ ቤተሰብ ማግኘት አዳጋች ነው። ታዲያ እነዚህ ወጣቶች መደበኛ ባልሆነ መንገድ የሚያደርጉት ጉዞ በርካታ እንግልቶች የሚታዩበት ቢሆንም እዚህ የቀሩ ወጣቶች ግን ይህንን ተመሳሳይ መንገድ ተከትለው ለመሄድ አሁንም ፍላጎት ያሳያሉ።
ሁሉም ነገር በቃ ሌላ ሀገር ሰርተን ያለን ገንዘብ ይዘን መጥተን እኮ ነው የሚያሳደድሩት ቤተሰቦች። እዛ ሀገር ልማት የለም። እንደ ልማት ቀርቶ መንገድ ዳና መንገድ ራሱ የለም። ፍላጎታችን ሁሉም ማይዳት ነው በቃ ያለው። እዚህ ማንም የሚያቀምጠው የለም። እዛ ሄዶ ሰርቶ ጠግቦ ወደ ሀገር መመለስ ነው እንጂ።
እነርሱ በተሻለ ሁኔታ ነው ያሉት። ግን እኛ ስንሆን ማለት ነው አንዲት ነገር ሳናገኝ እዚህ ስንቆይ እድሜን ዝም ብለን ከምንቆጥር ብለን ነው የምናስበው። ግን እዛ ስንሆን ማለት ነው አርፈን ሌላ ቤት እንሰራለን። ያኛውን እንትን ከመለሰን ወዲህ።
በዞኑ በስፋት የሚታየው መደበኛ ባልሆነ መንገድ የሚደረግ ፍልሰትን እንደ ማህበረሰብ ተቀባይነት የመስጠት ሁኔታ በርካታ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ መሆኑን በዘርፉ ጥናት ያደረጉት የዋቸሞ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር ጸደቀ ላምቦሬ ይገልጻሉ።
ቢዝነስ ለመጀመር፣ ንግድ ለመጀመር፣ ሰርቼ ለመለወጥ ስለማልችል መሄድ አለብኝ የሚል ማህበረሰቡ በዚህ already ሞልቶታል ማለት ነው። ምክንያቱም ትናንትና ከሱ ጋር አብረው የነበረ ጓደኛው ዛሬ እዛ ሀገር ላይ ሆኖ በቪዲዮ ያሳይና look፣ እኔ የምኖርበት ሱቅ፣ እኔ የምነግደው ሱቅ እንደዚህ አይነት ነው፣ አንተ ግን በሀገር ቤት እንደዚህ እየኖርክልና ይገፋዋል ማለት ነው። በዚህ ምክንያት ጥሎ አካባቢ ለቆ ይሄዳል። Easily ገጠሩ አካባቢ ላይ በቀላሉ በ2 ወር በ3 ወር ውስጥ መድረስ የሚችሉ አትክልትና በፍራፍሬ ላይ ቢሰማሩ፣ ያንን አትክልትና ፍራፍሬ ወደ center ለማምጣት መንገዱ ቢመች እና በአንድ አመት ውስጥ 20 ሺህ 30 ሺህ ብር አገኛለሁ ብሎ ካሰበ ወደዛ ሊሄድ አይችልም።
በዚህ የፍልሰት መንገድ ሄደው ከራሳቸው አልፈው አካባቢያቸውን የለወጡትን ወጣቶች ተከትለው ለመሄድ የተነሳሱ ወጣቶችም ለከፋ ችግር እንዳይዳረጉ መደበኛ የፍልሰት መንገዶችን ከማመላከት ባለፈ በያሉበት አካባቢ ሰርተው እንዲለወጡም መንገድ መክፈት ይጠበቃል።
በኦሮሚያ ክልል በሸኔ የሽብር ቡድን የሚደርሱ የሽብር ጥፋቶችና ንጹሐንን ኢላማ ያደረጉ ጥቃቶች እንዲቆሙ የጨፌ ኦሮሚያ ምክር ቤት አባላት ጠየቁ። የሸኔ የሽብር ቡድን በክልሉ ሕዝብ ላይ እያደረሰ ያለው ጥፋት የገዘፈ ነው ያለው የክልሉ መንግስት ቡድኑን ለማጥፋት የክልሉን የጸጥታ ኃይል ከህዝቡ ጋር በማቀናጀት ከፌዴራል መንግስት ጋርም በመናበብ ይሰራል ብለዋል። የጨፌ ኦሮሚያ ምክር ቤት ሁለተኛ መደበኛ ጉባኤውን በአዳማ ከተማ እያካሄደ ነው። ተመስገን ሽፈራው ጭማሪ አለው።
የጨፌ ኦሮሚያ ምክር ቤት ሁለተኛ መደበኛ ጉባኤውን በአዳማ ከተማ እያካሄደ ነው። ምክር ቤቱ የክልሉን የግማሽ ዓመት አፈጻጸም እየገመገመ ሲሆን የቅድሚያ ትኩረት በሚሹ ጉዳዮች ላይ ከክልሉ መንግስት ከፍተኛ አመራሮች መልስና ማብራሪያ እየጠየቀ ነው። በጉባኤው የከሰዓት ውሎ የጨፌ አባላቱ ከሰላምና ጸጥታ ጋር የተገናኘ በአሸባሪው የሸኔ ቡድን እየደረሰባቸው ያለውን መከራና የመንግስትን ቀጣይ ዕቅድ አስመልክተው ጥያቄ አንስተዋል።
Waan dhageenyeen beenne duri dubaroo qofa butan jedhanii dhiira butanii birrii 1,500,000 qaba ku aadaa Oromoo keessa hin jirre.
በባህላችን ሰምተን በማናውቀው መልኩ በፊት ሴቶችን አግተው ብር ይጠይቁ ነበር።
Aadaa dhageenyeen beenne kasafuun Oromoo bade keessa isa tokko. Inni itti daldalata.
አሁን ወንዶችንም እየያዙ በሚሊዮን የሚቆጠር ገንዘብ ይጠይቃሉ።
Birrii san kaasee baankii naqata jedhani.
ይህ እኮ ከኦሮሞ ባህልና ስነ ልቦና ጋር የማይገጥም ነው።
Yoo odeeffannoo akka ol qunteenu asii dhufee Finfinnee mana bitata itti jedha. Nam isaanii asii gadi yookiin keessaa ka'eera.
ሕዝባችን በፈተና ውስጥ ነው ያለው። ይህንን ታጣቂ ቡድን ተቀበሉ ብላችሁን እንደ ባህላችን ተቀብለናል።
Kanaaf gaafa kaallee isintuu yaamee galchee simadha jenna ummati keenya akkama Oromootitti simate amma bakka isa quunne hocaa nu keessaa baasa bahu hin baasa nutillee haa bahu adreesii qabatu.
አሁን ግን አንገሽግሾናል፣ አስወጡልን። እንደዚህ ልንኖር አይገባንም። ጁንታ ሀገራችንን ሳያፈርስ ሌባ በሀገራችን ሊኖር ስለማይገባው መንግስት ለዚህ ለውጥ ትኩረት ሰጥቶ ሊሰራ ይገባል።
Kallattii maraanuu.
Daangaa naannoo Somaaliirra jirra. Yeroon jahaffaa kana.
ከሶማሌ ክልል ጋር የሚያዋስነን ቦታ ላይ ነው ያለነው።
Iddoo sanitti deebitee nu haadhuuf jahaffaan
በተደጋጋሚ በታጣቂ ህዝባችን እየተገደለ በየጊዜው እየተዘረፈም ነው ያለነው።
guyya tokko ammoo qaamni nageenyaa guyya tokko nu bira dhaabatee eenyutu du'e eenyutu bahe nuun hin jedhu.
አሁን እንኳን ለስድስተኛ ጊዜ ጥቃት ደርሶብናል።
Bakka kanarratti mootummaan qaama hooggansa nageenya irratti mootummaan waa'ee nageenya irratti akkamitti ilaalaa jira?
የጸጥታ አካል አንድም ጊዜ እንኳን ማን ሞተ ማን ተጎዳ ብሎ አያውቅም። በዚህ ላይ የመንግስት ሀሳብ ምንድን ነው?
Karaan Nageelle irraa bahee haga.
እንዴት ነው ይህንን ነገር እያየው ያለው?
በኦሮሚያ ክልል በሚንቀሳቀሰው የሸኔ የሽብር ቡድን ምክንያት የኦሮሞ ሕዝብ በብዙ እየተቸገረ መሆኑን ያነሱት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ የችግሩ ስፋት የሸኔ ጥንካሬ ሳይሆን ኢትዮጵያን ማፍረስ፣ የክልሉን ሕዝብ ኑሮ መበጥበጥ የሚፈልጉ ኃይሎች ጥምረት ውጤት ነው ብለዋል።
Guyyaa guyyaadhaan uummanni keenya aarsaa kaffalaa jira. Guyyaa guyyaadhaan caasaan nageenyaa akka baala tarca'aa jira.
በየዕለቱ ህዝባችን መስዋዕትነት እየከፈለ ነው።
Qaamni nageenyaa madaa'ee
የጸጥታ ኃይል አባላቶቻችን እንደ ቅጠል እየረገፉ ነው። አሁን ሸኔ የታጠቀው መሳሪያ ህዝባችን ላይ እያደረሰ ያለውን ግፍ ስናይ ይህ መሳሪያ ህዝባችን ትግል ላይ በነበረበት ጊዜ የት ነበር ብለን እንድንጠይቅ የሚያደርግ ነው።
aarsaa kaffalee jiru lakkoofsa. Qawween shanee 2010n duran turre eessaan si'aa amma yeroo uummanni Oromoo qabsaa'ee rakkatu miiliyonotaan buqqa'u qawween hin turre amma eessaa.
መልሱ ግን ሸኔ ለህዝብ ነጻነት የሚታገል ሳይሆን ተላላኪ መሆኑን ነው። መሳሪያውም ኢትዮጵያን ማፈራረስ ከሚሹ አካላት ጋር ተባብሮ ስለሚሰራ ያገኘው ነው። ይህ ግልጽ ነው። በሽብር ቡድኑ ለህዝብ እንታገል እያለ የሚያታልላቸው እንዳሉ እናውቃለን።
Kabajamaa caffee kanaaf ibsuu kanan barbaadu qawwee kana diinota keenya hundatu harka.
እነሱን በሰላም መመለስ እንፈልጋለን። ተላላኪ የጥፋት መልእክተኞችን ግን መስመር እናስይዛለን።
በክልሉ ያለው የጸጥታ ችግር መፍትሄ የሚሻ ነው ያሉት አቶ ሽመልስ የጸጥታ ችግሩ ግን በጦርነትና በጦር መሳሪያ ብቻ የሚፈታ እንዳልሆነ፣ የህዝቡን አንድነት በማጠናከር የሽብር ቡድኑን ሴል ማጥፋት እንደሚቻል አንስተዋል።
Izzi lamatu Oromiyaa keessa ture. Utuu humni kaabaa rukutamin dura.
ሰሜን ዕዝ ከመወጋቱ በፊት ሁለት የሀገር መከላከያ ሰራዊት እዞች ኦሮሚያ ውስጥ ነበሩ።
Kan inni sun hundi keessaa ba'e hunda humna kanatu uwwisee socho'u.
በህልውና ዘመቻው የእዞቹ መንቀሳቀስ በክልሉ ጸጥታ ላይ ችግር እንዲፈጠር አድርጓል።
Kanaaf aarsaa humni kun kaffale giddu galeessa godhannee humna kana cimsinee akka inni jijjiirama hanqina achi keessa jiran qorannee sirreessinee karaa qabsiisaa deemuun nurraa eegama jechuudha.
ይህ ክፍተት ለመሙላት የተሰራው ህዝባችን ላይ የሆነውን ገምግመን የተስተካከለ እርምጃ መውሰድ አለብን። ነገር ግን ይህ ጉዳይ በጦር መሳሪያ ብቻ የሚፈታ አይደለም።
Dubbii kana garuu akkuma sila ta'e qawwee qofaan hin hiikamu.
ህዝባችንን አስተባብረን ሴሉን ማድረቅ አለብን። ከፌዴራል የጸጥታ ኃይሎች ጋር በመቀናጀት ችግሩን መፍታት ይጠበቅብናል።
Dubbii kana siyaasatu siyaasatu xumura.
የጨፌው አባላት በሰላምና ጸጥታ እጦት ምክንያት ህዝባችን ከዚህ በላይ ሊፈተን አይገባውም ሲሉ የሞገቱ ሲሆን መንግስት የሽብር ቡድኑን ማጥፋት አለበት ብለዋል። ለዚህ ደግሞ ህዝባችን ከመንግስት ጋር ሆኖ ይሰራል ሲሉ ገልጿል። በህልውና ዘመቻው የታየው የተቀናጀ ድል በሸኔ ላይ እንዲደገምም ያላቸውን ፍላጎት የምክር ቤቱ አባላት አንጸባርቋል።
Nu amma lubbuu dhabaarra kabajamuun pirezidaantiin keenya akka Doktor Abiy bahe nu baheetti godina keenya kana qulqulleessee galuu qabna.
እኛ አሁን ሕይወታችንን እያጣን ነው። የተከበሩ ፕሬዚዳንት፣ እንደሚያስታውሱት ዶክተር አብይ ሲዘምቱ በሳምንት ጊዜ ውስጥ ጁንታው ተጠራርጎ ተባሯል።
Si duuba hiriirra waliin jirra. Nutillee amma maqaa bakka buune kanaa dhumataarra waan ta'eef kaas keessa guuri cinaatee jirra.
እርሶም ይዝመቱና አካባቢያችንን ነጻ ያውጡልን። እኛ ከእርሶ ጋር ነን። የጉጂ ህዝብ ሁሉ ከእርሶ ጋር ነው።
Uummati Gujiillee cinaatee jira.
ህዝቡ በአሸባሪ መጎዳቱ ሳያንስ አንድ ላይ መፈረጁ ሊያበቃ ይገባዋል።
Akka asin ta'e akka farrajamu hin jiru. Nami isheen jaafi maqaan bannu.
የጸጥታ መዋቅራችንን አጠናክረን ሰፊውን ህዝባችንን ማስተባብረን ሸኔን ከክልላችን እናጠፋለን ሲሉ ቃል የገቡት የክልሉ ርዕሰ መስተዳደር በዚህ ሂደት ውስጥ ከሸኔ ጋር በመተባበር አሻጥር ለመፍጠር ለሚሞክሩ ምህረት አይኖረንም ብለዋል።
Qindoomina qaama siyaasaa, qaama nageenyaa hundaa ol immoo uummata keenya uummata bal'aa sochoofnee humna kana hin buqqisne.
የጸጥታ ኃይላችንና ህዝባችንን አስተባብረን ሸኔን እናጠፋለን። ይህንን ለማድረግ እንቅፋት ለመሆንና አሻጥር ለመስራት ለሚሞክር ምህረት አይኖረንም።
Kana keessatti qaama adda addaa harka isaa qabatee sabotaajii adda addaa hojjetee neetworkiidhaan shiraan waan adda addaa hojjetu immoo.
በዋናነት ደግሞ የጸጥታ ኃይላችንን ማጠናከር ላይ በትኩረት እንሰራለን።
ለ2 ቀናት የሚቆየው የጨፌ ኦሮሚያ ምክር ቤት ሁለተኛ መደበኛ ጉባኤ በወቅታዊና ሀገራዊ ጉዳዮች ላይም ምክክር እያደረገ ይገኛል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አቤል ሙሉጌታ ከአዳማ በቀጥታ መስመር ላይ ይገኛል። ከዚሁ ጋር በተያያዘ ደግሞ እንደዚሁ የአፋር ብሔራዊ ክልላዊ መንግስትም ስድስተኛውን የክልል ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን እያካሄደ ነው። ይህን ደግሞ መረጃ ሊነግረን ባልደረባችን ተስፋዬ ጫኔ ሰመራ ነው የሚገኘው። ባልደረቦቻችን አቤል ሙሉጌታና ተስፋዬ ጫኔ ከአዳማና ከሰመራ መረጃዎችን ያደርሱናል። እንደምናመሻችሁ ሁለታችሁም። በቅድሚያ ግን ወደ አዳማ ልምጣና አቤል ሙሉጌታ ዛሬ ጨፌው ሲያደርግ የዋለውን ጉባኤ ላይ የተነሱትን ጉዳዮች ትነግረና ከዛን ወደ ሰመራ እንሄዳለን። ቀጥል አቤል።
በጣም አመሰግናለሁ አንተነህ። እንደምን አመሸህ። ተመልካቾቻችንም እንዴት አምሽታችኋል? እንግዲህ ቀደም ብለን በዜና እንደተደመጠው የጨፌ ኦሮሚያ መደበኛ ስብሰባውን በዛሬው ዕለት ጀምሮ እያከናወነ ቆይቷል። በአጠቃላይ የክልሉን የስራ አፈጻጸም በክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ለጨፌ አባላቱ ቀርቦ በዛሬው ዕለት ግምገማ ተደርጎበታል። እንግዲህ በብዙ ችግሮች ውስጥ የነበረውን ጊዜ በማሳለፍ በርካታ የልማት ስራዎች ሲከናወኑበት ያለፈ ጊዜ መሆኑም ተመላክቷል ማለት ነው። ባለፉት 7 ወራት በርካታ የልማት እንቅስቃሴዎች ተከናውነዋል። ቀደም ብለንም እንግዲህ በተለያዩ የቀጥታ ስርጭታችን ለማስተላለፍ እንደሞከር ነው ወይም ደግሞ መረጃ ለማድረስ እንደሞከር ነው፣ በተለይ የግብርናውን ክፍለ ኢኮኖሚ በማሳደግ ምግብን በመቻል የራስን ምግብ ለመቻል የሚደረገው ጥረት ከፍተኛ ውጤት የታየበት እንደሆነ ተነስቷል። ሌሎችም የልማት ስራዎች በክልሉ ውስጥ ለማከናወን የተሰሩ ስራዎች እንግዲህ አመርቂ ውጤት የታየባቸው እንደሆነ ርዕሰ መስተዳድሩ ለጨፌ አባላቱ አቅርበዋል። የጨፌ አባላቱም ደግሞ የተለያዩ ጥያቄዎችን ለርዕሰ መስተዳድሩ አቅርበዋል። ከዚህ ውስጥ ቀደም ብሎ በዜናም እንደተደመጠው ክልሉን ጸጥታና ሰላም ማስጠበቅና አሁን ያለበትን ሁኔታ ወደ ተሻሻለ ደረጃ ለማምጣት የሚሰራው ስራ ከፍተኛ ሊሆን እንደሚገባውና በዚህ ላይ መረባረብ እንደሚገባ የመንግስትም ትኩረት ሊሆን እንደሚገባው ጭምር እንደዚሁ ተነስቷል ማለት ነው። እንግዲህ የክልሉ ርዕሰ መስተዳድርም በትኩረት በመስራት አንድ ላይ በመቀናጀት በክልሉ የጸጥታ ችግር እየፈጠሩ ያለ አካላት ላይ እርምጃ ለመውሰድና ክልሉን ወደ ነበረበት ሰላም የማምጣቱ ስራ በከፍተኛ ሁኔታ እንደሚሰራ እንደዚሁ ገልጸዋል ማለት ነው። ከዚህ በተጨማሪ እንግዲህ የወጣቶችን የስራ እድል ለመፍጠር የተለያዩ ጥረቶች ሲደረጉ መቆየታቸው እንዲሁ ተመላክቷል። ነገር ግን ደግሞ ከብድር ጋር የተያያዙ ችግሮችን መኖራቸውም እንዲሁም ደግሞ ለመደራጀት የሚደረጉ ጥረቶች ላይ ያሉ ውጣ ውረዶች ወይም ደግሞ ቢሮክራሲዎችም ጭምር አዳጋች እንደሆኑ የጨፌ አባላቱ እንደዚሁ አንስተዋልና እነዚህ ነገሮችም እንዲስተካከሉ ጥያቄ ቀርቧል ማለት ነው። ከዚህም በተጨማሪ በግብርናው ክፍለ ኢኮኖሚ ላይ እንግዲህ የአርሶ አደሩ ማህበረሰብ የሚፈልጋቸው የማዳበሪያና ሌሎችም እንግዲህ የምርጥ ዘር እንዲሁም ደግሞ የአረም መድኃኒቶችን የመሳሰሉ ከውጭ የሚገቡ ምርቶች ላይ ከፍተኛ የዋጋ ንረት ከጊዜ ወደ ጊዜ እየጨመረ መምጣቱም እንደዚሁ ተነስቷልና እነዚህንም ማስተካከል ላይ በትኩረት እንዲሰራ እንደዚሁ ጠይቀዋል። በተለያዩ የትምህርት መርሃ ግብሮች ወይም ደግሞ ትምህርት ቤቶችን ከመገንባትም በርካታ ስራዎች እንደዚሁ ሲከናወኑ የቆዩበት 7 ወራት እንደሆነ ርዕሰ መስተዳድሩ አንስተዋል ማለት ነው። በተለይም ደግሞ ክልሎችን ከክልሎች ጋር ወይም ደግሞ የኦሮሚያን ክልል ከሌሎች ክልሎች ጋር የሚያስተሳስሩ የኢፈ ቦሩ ትምህርት ቤቶች ግንባታም እንደዚሁ ሲከናወንበት የቆየበት ሂደት እንደነበረና በዚህ ላይም የዜግነት አገልግሎት በርካታ አገልግሎቶች መሰራታቸው ተመላክቷል ማለት ነው። ከዚህም በተጨማሪ ደግሞ የአገልግሎት ዘርፉን የበለጠ ማዘመንና በተለይም ደግሞ አገልግሎት ላይ ያሉ ውጣ ውረዶችን በማስተካከል የሕዝብን ተጠቃሚነት ለማጉላት የሚሰሩ ስራዎች እንደዚሁ እንደሚጠበቁና በዚህ ላይም በትኩረት መሰራት እንደሚገባው እንደዚሁ ተነስቷል ማለት ነው። ከዚህ በተጨማሪ እንግዲህ የክልሉ የዛሬ ውሎ ማለት ነው በተለይም እንግዲህ በጨፌ አባላቱ የተነሱ ዋና ዋና ጥያቄዎች ላይ ምላሽ ተሰጥቶባቸዋል። ከነዚህም ውስጥ የጸጥታውን ሁኔታ አሁንም በቀጣይ በትኩረት የሚሰራበት እንደሆነ ተነስቷል ማለት ነው። በትምህርት ላይም የተነሱ ችግሮችን፣ የመሰረተ ልማት አቅርቦት ላይ ያሉ ችግሮችንና የህዝብ ፍላጎትንም ለማሟላት ሴክተር መስሪያ ቤቶች ከፌዴራል ያሉ ተቋማት ጋር በጋራ ተናበው በመስራት ችግሮችን ለመቅረፍ እንደሚጠበቅባቸውና እዚህ ላይም በትኩረት እንደሚሰሩ ተነስቷል ማለት ነው። ከዚህም በተጨማሪ ደግሞ የሌሎች አካባቢዎች ላይም ያሉ የመሰረተ ልማቶች የጥራት ችግር ያጋጠማቸውንም በመፍታት በተለይም እንግዲህ የቁጥጥር ስራዎችን በማድረግ በቀጣይ ችግሮችን ለመፍታት መሰራት እንደሚገባውም እንግዲህ ከጨፌ አባላቱም ተነስቷል። እዚህ ላይ ያሉ የሴክተር መስሪያ ቤቶችን በሰጡት ምላሽ እንግዲህ ልዩ ትኩረት ሰጥቶ መስራት እንደሚገባና በተለይም ተናቦ በመስራት ችግሮችን መፍታት ላይ ማተኮር ይገባናል ብለዋል። አቶ ሽመልስ አብዲሳ የክልሉ ርዕሰ መስተዳድር እንግዲህ በዋናነት ካነሱት ነገሮች መካከል የለውጡ መንግስት የተለያዩ ፈተናዎችን በማለፍ እዚህ ደረጃ ላይ መድረሱን እንደዚሁ ጠቁመዋልና አሁንም እንግዲህ እየገጠሙ ያሉ ችግሮችን ለማለፍ የሚያስችል ልምድና ተሞክሮ የተቀሰመበት ዘመናት እንደነበሩም እንደዚሁ አንስተዋልና እዚህ ላይም በትኩረት እንሰራለን፣ የህዝባችንንም ችግር ለመፍታት ጥረት እናደርጋለን የሚሉ ሀሳቦችን በዚሁ መድረክ ተንጸባርቀዋል። አንተነህ።
መልካም፣ በጣም አመሰግናለሁ አቤል ሙሉጌታ ከአዳማ የጨፌውን ጉባኤ አስመልክቶ ላደረስከን መረጃ። ተመልካቾች ወደ ሰመራ ነው የምናመራው። ባልደረባችን ተስፋዬ ጫኔ እዛ ይገኛል። የአፋር ብሔራዊ ክልላዊ መንግስት ደግሞ ስድስተኛውን የክልል ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን እያካሄደ ነው ዛሬ። ርዕሰ መስተዳድሩ ሀጂ አወል አርባ የክልሉን የ6 ወራት የስራ አፈጻጸም ሪፖርትም አቅርበዋል። ባልደረባችን ተስፋዬ ጫኔ ሰመራ ነው የሚገኘው። በድጋሚ እንደምናመሸ ተስፋዬም። እስቲ ዛሬ ደግሞ የአፋር ክልል ምክር ቤት በጉባኤው ላይ ምን ምን ጉዳዮችን አነሳ የሚለውን ደግሞ ከአንተ እንስማ።
መልካም፣ አመሰግናለሁ። ቀደም ሲል እንዳልከው የስድስተኛው የክልሉ ምክር ቤት አንደኛ የስራ ዘመን አንደኛ ዓመት መደበኛ ጉባኤውን ነው ዛሬ ከሰዓት በኋላ እያካሄደ የሚገኘው። እንግዲህ በተለይ ደግሞ ከሰዓት በኋላ በተጀመረው የመደበኛ ጉባኤው ማለት ነው። በተለይ ደግሞ የክልሉ ርዕሰ መስተዳደር ሀጂ አወል አርባ አጠቃላይ የ6 ወራት የክልሉ ምክር ቤት አፈጻጸም ምን ይመስላል የሚለውን ነገር ሪፖርት ጠቅላላ አድርገው አቅርበዋል። እንግዲህ በርካታ ጉዳዮችን ነው የዳሰሱት። በተለይ አጠቃላይ ከክልሉ የደህንነት አንጻር፣ አጠቃላይ ከኢኮኖሚ፣ ከማህበራዊ ጉዳዮች አንጻር በርካታ ጉዳዮችን ነው እሳቸው በሪፖርታቸው የዳሰሱት ማለት ነው። እንግዲህ በተለይ ደግሞ በሰፊው ትኩረት አድርገው ሲሰሩበት ምንድነው ሪፖርቱን ሲያቀርቡት እንደነበረው እሳቸው በተለይ የህወሀት የሽብር ቡድን በዚህ በአፋር ክልል ላይና አጠቃላይ እንደ ሀገርም በርካታ ቀውሶችን ፈጥሮ በርካታ ኢኮኖሚ ጉዳቶችን፣ የሰው ህይወት መጥፋትና ሌሎች ጉዳዮችን፣ ሌሎች በርካታ ችግሮችን ስለማድረሱ ነው እሳቸው ያነሱት በሰፊው ማለት ነው። በተለይ ደግሞ በዚህ በአፋር ክልል እስካሁን በነበረበት በተለይ ደግሞ ከአሁን በፊት በነበረው የአጠቃላይ እንቅስቃሴ የህወሀት የሽብር ቡድን በክልሉ ላይ በጣም ከፍተኛ የሚባል ቀውስን ስለመፍጠሩ ነው እሳቸው ያነሱት። ይሄ የፈጠረው ቀውስ ግን አጠቃላይ በአፋር ሕዝብ ተጋድሎና በአጠቃላይ በኢትዮጵያውያን ርብርብ እንዲመከት ተደርጎና ከዚህ አካባቢ ወሯቸው የነበሩ አካባቢዎች እንዲለቅ ስለመደረጉና በዚህም የአፋር ሕዝብ ከፍተኛ የሆነ ተጋድሎ ሰርቶ ውጤት ማምጣቱን ነው እሳቸው ያነሱት። ነገር ግን ከዛ በኋላ አሁን በዚህ በወቅታዊ ሁኔታ ደግሞ ከሰሞኑ ምናልባትም በዚህ በአፋር ክልል ኪልበትረሱ ዞን ወይ ደግሞ ዞን 2 የሚባለው አካባቢ 6 ወረዳዎች ላይ ወረራ ፈጽሞ ይኸው ቡድን አጠቃላይ በርካታ የሚባሉ ዜጎችን አፈናቅሎ ለስቃይ እንዲሁም ለእንግልት እየዳረጋቸው ነው የሚገኙትና በዚህ በኩል በርካታ ስራዎችን እየተሰሩ ነው። በተለይ ደግሞ የሽብር ቡድኑ ከአሁን በፊት በሌሎች አካባቢዎች የደረሰበትን አጠቃላይ ሽንፈት በዚህ አሁን በወረራ በፈጸመበት አካባቢ በድጋሚ የሽንፈት ካባን እንዲከናነብ ለማድረግ በርካታ ስራዎች እየተሰሩ ነው የሚገኙ ሲሉ ነው እሳቸው ያነሱት። አጠቃላይ ጉዳቱ ግን እንዲህ በቀላሉ የሚገለጽ እንዳልሆነ በርካታ ዜጎች ከቀያቸው ተፈናቅለው በመጠለያ ጣቢያዎች እንዲገኙ ስለማድረጉ ነው እሳቸው ያነሱት። ይህንን በመከላከል በኩል ክልሉ በርካታ ስራዎችን እየሰራ ስለመሆኑ ነው እሳቸው ያነሱት። አጠቃላይ እስካሁን በነበረው በተለይ ደግሞ አሁን ላይ እዚህ ኪልበትረሱ ዞን ላይ ካደረሰው አጠቃላይ ጉዳት ከሱ ውጭ ያለውን አጠቃላይ ጉዳት ስንመለከት እንኳ እስካሁን በነበረው ወደ 10 ቢሊዮን ብር ገደማ የሚሆን ጉዳት ስለማድረሱ ነው እሳቸው የገለጹት በሪፖርታቸው ማለት ነው። ስለዚህ አጠቃላይ አሁን እንግዲህ ከዚህ በኋላ በርካታ ስራዎች ይጠበቁብናል። በአጠቃላይ እንደ ሀገር የተደረገው በተለይ ደግሞ በሽብር ቡድኑ ላይ የተወሰደውን እርምጃ ወደዚህ ክልል ላይ በማምጣትም አጠቃላይ እሱን ከዚህ አካባቢ እንዲወጣ ለማድረግና እርምጃ ለመውሰድ በርካታ ስራዎችን መስራት ይጠበቅብናል። አጠቃላይ እንቅስቃሴዎቹ በማህበራዊ ሚዲያው ላይ ከሚሰራጨው በማህበራዊ ሚዲያው ላይ ከሚሰራው ስራ በተጨማሪ ከሱ በተሻለ መልኩ መሬት ላይ በርካታ ስራዎች ሊሰሩ ይገባል የሚል ነገር ነው እሳቸው ያነሱት። ይሄም በማድረግ በኩል ደግሞ አሁንም ከሽብር ቡድኑ በተጨማሪ በርካታ በዚሁ በውስጣችን ያሉ ባንዳዎች ናቸው እሳቸው ሲሉ ያነሱት የነበሩ በርካታ ባንዳዎች ውስጥ ባንዳዎች በመኖራቸው ምክንያት እነሱን በመቆጣጠርና አጋልጦ በማውጣት በኩል በርካታ ስራዎችን ሊሰሩ ይገባል የሚል ነገር ነው ያነሱት። ከዛ በተጨማሪ እንግዲህ የህወሓት የሽብር ቡድኑ አጠቃላይ እንደ ክልልም ያደረሰብን ኢኮኖሚያዊ አጠቃላይ ችግሮች በጣም ከፍተኛ መሆናቸውን ነው እሳቸው ያነሱት። በተለይ ይሄ ክልል እንደሚታወቀው በቆላ ስንዴ በርካታ ስራዎችን መስራት የሚችልና አጠቃላይ potential ያለው አካባቢ ነው። ይህም በመስራት በኩል በርካታ እቅዶችን አቅደን ነበር። ነገር ግን ይሄ ወረራ በመፈጸሙ ምክንያት ከአለን አቅም አንጻር ሳንሰራበት በመቅረታችን ምክንያት ኢኮኖሚያዊ ጦርነቱም ከፍተኛ እንደነበር ነው እሳቸው ያነሱት። ከዛ በተጨማሪ በትምህርት ቤቶችም ላይ ተማሪዎች ከአካባቢያቸው እንዲፈናቀሉ በማድረግ በኩል በርካታ ስራዎችን ተሰርቷል። እንደዛም ሆኖ ግን በጦርነት ውስጥ ሆነን እንኳን በርካታ ኢኮኖሚያዊ ስራዎችን በማከናወን በኩል በርካታ ስራዎችን ስለመሰራቱ ነው እሳቸው በሪፖርታቸው ያነሱት ማለት ነው። እንግዲህ አጠቃላይ እዚህ ክልሉ ላይ ያሉ ችግሮች ምንድን ናቸው? በኢኮኖሚው፣ በአጠቃላይ በማህበራዊ ጉዳይ፣ ከዛ በተጨማሪ ደግሞ በ security ያሉ አሁን ቀደም ሲል ስናነሳቸው የነበሩ ችግሮች በርካታ መፍትሄ የሚፈልጉና ወደፊት የአመራሩም አጠቃላይ የማህበረሰቡም ርብርብ ያስፈልጋል ሲሉ ነው እሳቸው ጥሪ ያቀረቡት ማለት ነው። እንግዲህ ዛሬ ከሰዓት በኋላ ነው ሪፖርቱ አጠቃላይ የቀረበው። በነገው ዕለት ደግሞ በሪፖርቱ ላይ የሚነሱ ጥያቄዎችን ጨምሮ የሚወሰኑ ውሳኔዎችና ሌሎች ጉዳዮች እንደሚጠበቁ ነው ለማወቅ የቻልነው። ወደ ተመልካቾቻችን ቀጣይ መረጃዎች ምን አይነት ናቸው የሚለውን ነገር ወደ ተመልካቾቻችን በነገው ዕለትም የምናደርስ ይሆናል። አንተነህ ወደ አንተ ልመለስ።
በጣም አመሰግናለሁ ባልደረባችን ተስፋዬ ጫኔ ከሰመራ፣ አቤል ሙሉጌታ ከአዳማ ላደረሳችሁን መረጃ። ነገ ደግሞ በሌሎች ጉዳዮች ላይ እንመለሳለን። መልካም ምሽት ይሁንላችሁ ተመልካቾች። የሰዓቱን ዋና ዋና ዜናዎች በድጋሚ ላስታውሳችሁ። በኦሮሚያ ክልል በሸኔ የሽብር ቡድን የሚደርሱ የሽብር ጥፋቶችና ንጹሐን ኢላማ ያደረጉ ጥቃቶች እንዲቆሙ የጨፌ ኦሮሚያ ምክር ቤት አባላት ጠየቁ። በሀዲያና አካባቢ መደበኛ ባልሆነ መንገድ ከሀገር የሚወጡ በርካታ ወጣቶች ሕይወታቸውን እስከ ማጣት ለሚያደርስ እንግልት ቢዳረጉም በአካባቢ የሚታየው መደበኛ ያልሆነ ፍልሰት ግን ሲቀንስ አይስተዋልም። ከውጭ በሩሲያና ዩክሬን ግጭት ቻይና የመፍትሄው እንጂ የችግሩ አካል እንዳልሆነች በአሜሪካ የቻይና አምባሳደር ገለጹ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የዜና እወጃችን አሁንም እንደቀጠለ ነው። አንዳንድ የመንግስት ባለስልጣናት ከባለ ሀብቶችና ነጋዴዎች ጋር በመመሳጠር በሙስና ውስጥ እየተሳተፉ በመሆኑ የንግዱ ዘርፍ ለከፍተኛ ሙስናና ሌብነት መዳረጉ ተገልጿል። በንግዱ ዘርፍ የተሰማሩ እነዚህን ሙሰኞች በሕግ ተጠያቂ ለማድረግ በቅርቡ ዘመቻ እንደሚጀመር የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ተስፋዬ ለሜሳ ተጨማሪ አለው።
የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን የንግድ ዘርፍ አገልግሎት አሰጣጥ የፈጠረው የሙስናና ብልሹ አሰራር ችግሮች ዙሪያ ጉዳዩ ከሚመለከታቸው ተቋማት ጋር ውይይት አካሂዷል። በውይይቱም በኢትዮጵያ የንግዱ ዘርፍ በከፍተኛ የሙስናና የሌብነት ሁኔታ ውስጥ መዘፈቁ ተገልጿል። ለዚህም ችግር አንዳንድ የመንግስት ባለስልጣናት ከባለሀብቶችና ከነጋዴዎች ጋር በመመሳጠር ሙስና ውስጥ በመሳተፋቸው የነጋዴዎች ስግብግብነት፣ የህገወጥ ደላሎች መበራከት እንዲሁም ወንጀለኞች በበቂ ደረጃ በህግ ተጠያቂ አለመሆናቸው በምክንያትነት የተገለጹ ናቸው። በንግዱ ዘርፍ እየተስፋፋ በመጣው ሙስናና ሻጥር ምክንያት ህብረተሰቡ ለከፍተኛ የኑሮ ችግር እየተዳረገ ነው ያሉት የውይይቱ ተሳታፊዎች የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን መንግስታዊ ኃላፊነቱን በአግባቡ መወጣት እንደሚገባው አሳስበዋል።
መንግስት ወንበር ላይ ቁጭ ብለው ሶስት አራት ንግድ ያላቸው ሰዎች አሉ። እንዴት ነው ይህን ማክሸፍ የሚቻለው?
ከዋና ስራ አስፈጻሚው ጋር ሁነን ጥቆማ ስመጣልኝ ጥቆማውን ከዋና ስራ አስፈጻሚው ጋር የጋራ አደረገንና ቁጥጥር ስር እንዲውል አደረገን። እውነትም ስምንተው ህገወጥ ነው። ስለዚህ ወደ ወረዳ መጥተው ለጊዜው በፖሊስ ቁጥጥር ስር እንዲውል አደረገን። 2 ሰዓት አካባቢ፣ ከምሽቱ 2 ሰዓት አካባቢ በተመሳሳይ ሰባት ሰዎች ለዋና ስራ አስፈጻሚ ደውሉ ልቀቁ ብለው፣ ስራ አስፈጻሚ ወደ አሁኑ ደውሎልኝ እንደዚህ አይነት መልእክት እየመጣ ነው፣ ምንድን ነው የምናደርገው ብሎ ስጠይቀኝ ከፌደራል አንስቶ እስከ ክፍለ ከተማ ያሉ አመራሮች ነው የደወሉት። ካልተለቀቀ ለአንተ ጉድ ይፈላል ነው። ስለዚህ ሁለት አይነት ዳለሎች አሉ ያልኩት ምክንያት አንዱ ይሄ ነው።
በውይይቱ ለተነሱ ጥያቄዎችና ሀሳቦች ምላሽና ማብራሪያ የሰጡት የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ የመንግስትን ስልጣን ተጠቅመው በሌብነትና በሙስና የተሰማሩ የስራ ኃላፊዎችንና ግብረ አበሮቻቸውን አጋልጦ በህግ ተጠያቂ የማድረግ ስራ በቅርቡ እንደሚጀመር አመልክተዋል።
መረጃና ማስረጃ ላይ ተመስርተን ከህዝብ ጋር ሆነን የትኛውም አካል ሊሆን ይችላል ለህዝብ ነው የምናጋልጠው ማለት ነው። ህዝቡ ነው ፍርድ የሚሰጠው። ሌላው ህግ ማስከተሉ ህጋዊ ውሳኔዎች ምኖቹ ከፍትህ ተቋማት ጋር ያሉት ጉዳዮች በራሳቸው መንገድ በራሳቸው merit የሚሄዱ እንዳሉ ሆነው ማስረጃና መረጃ ላይ ተመስርተን ህዝቡ ራሱ እንዲያውቀው በ website ኣችን፣ በ social media ችን እንዲሁም ከ mainstream media ጋር በመሆን ይፋ ነው የምናደርገው ነው። ከዚህ በኋላ ግልጽ ለመሆን ሌባውን ሌባ ነህ፣ ሙሰኛውን ሙሰኛ ነህ ብለን ዘር የለውም፣ ሃይማኖት የለውም፣ ሰፈር የለውም፣ ሌባ ሌባ ነው።
ንግዱን ጨምሮ በሌሎችም ዘርፎች ላይ ያለውን ሙስናና ሌብነትን ለመከላከል ብሎም ተሳታፊዎችን ተጠያቂ ለማድረግ የጸረ ሙስና ኮሚሽን ከፌዴራል አቃቢ ህግና ከፍርድ ቤቶች ጋር ጥምረት ለመፍጠር ዝግጅት መጠናቀቁም በመድረኩ ተገልጿል።
በኢትዮጵያ ብቸኛ በወንጀል ውስጥ የተሳተፉ ታዳጊዎች ማቆያና ተሃድሶ ተቋም ዕድሜያቸው ከ9 እስከ 15 የሆኑ ህጻናትን ያስተናግዳል። ተቋሙ ለታራሚ ህጻናቱ የስነ ልቦና ምክርና ማህበራዊ ክህሎት በመስጠት በህጉ መሰረት ከአዋቂ ታራሚዎች በተለየ መልኩ አገልግሎት ይሰጣል። ሪፖርተራችን ሩት ወርቁ በዚህ ጉዳይ ላይ ተጨማሪ መረጃ ይዛለች።
በኢፌዴሪ የወንጀለኞች መቅጫ ሕግ መሰረት ከ9 እስከ 15 የዕድሜ ክልል ውስጥ የሚገኙ ህጻናት በወንጀል ተግባር ላይ ተሳታፊ ሆነው ሲገኙ ተጠያቂ መሆን እንዳለባቸው ይደነግጋል። ይሁን እንጂ በዚህ የዕድሜ ክልል ውስጥ የሚገኙ ህጻናት የምርመራም ሆነ የፍርድ ሂደታቸውን በተለየ መንገድ እንዲከታተሉና ከአዋቂዎች ጋር መታሰር እንደሌለባቸውም ይደነግጋል። በኢትዮጵያ እድሜያቸው ከ9 እስከ 15 የሆኑ ህጻናት በወንጀል ተግባር ላይ ተሳታፊ ሆነው ሲገኙ በህጉ መሰረት ህጻናቱን የሚቀበል የማረሚያ ማዕከል አንድ ብቻ ነው ያለው። በዚህ ተቋም ውስጥ በአሁኑ ሰዓት 76 የሚሆኑ እድሜያቸው ከ9 እስከ 15 የሆነ ህጻናት ይገኛሉ ማለት ነው። እንግዲህ ይህ ተቋም ከተመሰረተበት ጊዜ አንስቶ እስካሁን ድረስ ከ40 ሺህ በላይ የሚሆኑ ህጻናትን ተቀብሎ የጸባይ ማረሚያና ተሃድሶ አገልግሎት ሰጥቷል።
የተለያዩ የወንጀል ተግባራትን ፈጽመው ወደ ማዕከሉ የሚመጡ ህጻናት የፍርድ ጊዜያቸውን እስኪጨርሱ ድረስ ከአዋቂዎች በተለየ መልኩ አገልግሎቶችን ያገኛሉ።
የተለያዩ አገልግሎቶች ወይም service ኦችን እንሰጣቸዋለን። ከመማር ማስተማር ጀምሮ አልባሳት፣ የምግብ፣ የተለያዩ ነገሮች፣ የስነ ልቦና ምክር አገልግሎት የመስጠት፣ ራሳቸውም ልጆች ህጻናቶች እንደመሆናቸው መጠን የሚያስፈልጋቸው ነገር ከመዝናናትም ጀምሮ የተለያዩ አገልግሎቶችን እንሰጣቸዋለን።
በማዕከሉ በሚኖራቸው ቆይታም የስነ ልቦናና የማህበራዊ ህይወት ክህሎቶችን እንዲያዳብሩ የተለያዩ ስልጠናዎች ይሰጧቸዋል።
እድሜያቸው ከ9 እስከ 15 የሆኑ ልጆች ብቻ ናቸው እዚህ ቦታ ላይ የሚመጡት። ሕፃን ከመሆናቸው አንጻር የእስር ቤት አይነት የእስርተኝነት ስሜት እንዲሰማቸው አይደለም እዚህ ቦታ ላይ የሚመጡት። ከሰሩት ነገር እንዲማሩ፣ ወንጀል አለመሆኑን እንኳን ሳያውቁ ሊያደርጉት ይችላሉ። ወንጀልን ደግሞ ሲፈጽሙ intentional ም unintentional ም commit ሊያደርጉት ይችላሉ። ግን ያኛው no ትክክል አይደለም፣ ይሄ ትክክል ነው የሚለውን ነገር እንዲያውቁ ነው። ይሄ ቦታ እንደ ማቆያ ቦታ ነው እንጂ እንደ እስር ቤት አይደለም የሚታየው።
ህጻናቱ በማዕከሉ የሚኖራቸውን ጊዜ ሲያጠናቅቁ ከቤተሰብ ጋር የማገናኘት ስራ የሚሰራ ሲሆን ቤተሰብ የሌላቸው ህጻናት ጉዳይ እንደሚያሳስበው ማዕከሉ ገልጿል።
ከተለያዩ ቦታ የመጡ ህጻናቶች ናቸው ያሉት። ወላጅ አልባ የሆኑ ህጻናቶችም አሉ። አሁን አንዳንድ ልጆች ከዚህ ሲወጡ ወዴት እንደሚወጡ ራሱ የማያውቁ ልጆች አሉ።
እነዚህን ህጻናት በተመለከተ ተግባራዊ የሚደረጉ የተለያዩ አማራጮች መኖራቸው ተገልጿል።
Starting capital ተሰጥቶ እነኚህ ህፃናቶችን በራሳቸው ድጋፍና እንክብካቤ የሚያገኙበት። ሌላው አማራጭ የህፃናት ማሳደጊያ የምንለው አለን። ተመራጭ አገልግሎት አይደለም። ምንም አማራጭ ለሌላቸው ህፃናት ተገቢው አማራጭ እስከሚገኝ ድረስ ህፃናት በተቋም ውስጥ ቆይተው አስፈላጊው መሰረታዊ አገልግሎት ድጋፍና እንክብካቤ አገልግሎት የሚያገኙበት መንገድ ነው። ሌላው ጉዲፈቻ፣ የጉዲፈቻ አገልግሎት እንለዋለን።
ማዕከሉ አሁን ላይ እየሰጠ የሚገኘውን አገልግሎቶች ለማሻሻልና ህጻናቱ በማዕከሉ በሚኖራቸው ጊዜ የተለያዩ የሙያ ክህሎቶችን ተምረው እንዲወጡ በማሰብ በ2006 ዓመተ ምህረት የተጀመረው የህንፃ ግንባታ በተለያዩ ምክንያቶች እየተንጓተተ ሳይጠናቀቅ ቀርቷል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜና እናልፋለን።